ወንድና ውሻ ሆዱን ይወዳል ይባላል። ኧረ እንድሰደብሽ እንዳትለኝ።
ያተረፉት ሰው አለ ከሞት ብዙ ሰው አትርፌያለሁ። ብዙ እንዲሁ 10 15 የሚሆኑ ሰዎች።
እንጂ ወንድ ልጅ ማድ ቤት ገብቶ ወጥ ሲሰራ እኔ
መልበሱ ብቻ አያደምቀውም። ችፍ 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 ነው የሚለው ወዙ። ሴት የምታዝዝበት የራሷ ክፍል አለ። ራሱን ያስከበረ ሰው ምንም ጊዜ ሊወድቅ አይችልም።
ኧረ በስመ አብ ወልድ ወንድ በላት ይችማ።
ልጆችን በሱ ነው የማድናቸው። ጠዋት በቃ ከና ላስቲኩ ከና ኮፋዳው ወጣ። ስሜ ወይዘሮ ሙሉ ገሰሰ እባላለሁ።
ስሜ ሰፈር ብርሃኔ ይባላል።
ሴት ልጅ ሙያ ባይኖራት ምን ችግር አለው?
ኧረ በስመ አብ ወልድ ወንድ በላት ይችማ። ግን ትማራለች ጎበዝ ከሆነች መልክ ስጠኝ እንጂ ሙያ ከጎረቤት ይማራለሁ ይባላል። ሴት ልጅ ለቤቷ ጎበዝ መሆን አለባት። እሱም እኮ የሚወዳት ሰርታ ጥሩ ነገር ስታቀርብለት ነው። ወንድና ውሻ ሆዱን ይወዳል ይባላል። ኧረ እንድሰደብሽ እንዳትለኝ። ግን ወንዶች እንደ ሴት አይሆኑም። ብቻ ወንዶች።
ኧረ እንዲያ በይው። ሙያማ ከሌላት ምን ዋጋ አላት? ዋናው የሚያሳድራት ሙያ ነው እንጂ መጀመሪያ ባትችልም ተባለሙያዎች መማር አለባት። ተምራ ባለሙያ መሆን አለባት እንጂ ቤቷን መምራት ቤቷን ማሳደር አትችልም። የሴት ጠንካራ ነው ደግሞ ጥሩ ቤቱን የሚያስተካክለው። ወንድ ምንም አያውቅም። በቃ ለባብሶ መውጣት ብቻ ነው እንጂ የወንድ ጠንካራ ነው ተብሎ ይሄ ነው የሚባል የለውም። የሴት ጠንካራ ነው ጥሩ ቤት የሚያስተዳድር ቤቱን የሚሰራው።
ሆድ ሲያም የሚሰጥ የባህላዊ መድኃኒት ምንድን ነው? እንዴትስ ይዘጋጃል?
ቁርጠትም ሲይዝ ፌጦ፣ ነጭ ሽንኩርት።
እና ሆድ ሲያም ሎሚም መድኃኒት ነው፣ ፌጦም መድኃኒት ነው። እንደገና ከባሰ ደግሞ ኮሶ እና መተር የሚባል አለ። ያንን ስንሰጣቸው ድሮ ለልጆቹ እኛም ስንጠቀም ኮሶ አለው እንዲህ ያሽራል። አሰጣጡ በጠላ ነው የሚሰጥ። ተወቅጦ ተዘፍዝፎ አድሮ በመጠኑ መጠን አለው ልክ አለው ይሰጣል። ያ ኮሶም ታለ ያሽራል፣ ሌላም ነገር ካለ ይወጣል። ሌላ ትላትልም ነገር ካለ ይወጣል። በቃ ይድናል። መተር ያለች መተር ተንቆቆ ጋር እንቆቆ ነው የሚባለው። አሁን በእኛ ሀገር እዚህ ኮሶ እንቆቆ የሚባለው ፍሬ ነው። መተር የምትባለዋን ፍሬ ናት። እና ያ እንቆቆም ይፈለፈላል፣ ገለባ አለው ይወቀጥና ገለባው ይበጠርና ተዘፍዝፎ ያድራል በጠላ። ያ ነው የሚጠጣ። መተሪዋም እንደዚያ ነው። መተሪዋ እንዲያውም ታሽታ ገለባው ይበጠርና በሙዝም ትዋጣለች። ዱቄት ስትሆን ያችን ዱቄቷን በሙዝ ጥቅልል አድርጎ መጠጣት የማይችል ሰው በሙዝ ይዋጣል። እኔ አሁን እስካሁን ባለው እድሜ እቤት የምንጠቀምበት ነው። በሱ ነው የምንጠቀም። ሆዴን አመመኝ ሲሉ አሁን ይሄ ምንድነው ሐኪም የሚለው ጃርዲያ ጃርዲያ የሚባለውን በሽታውን ልጆችን በሱ ነው የማድናቸው። እንቆቆውን ዘፍዝፌ አድሬ ስሰጣቸው ቀጥ ይላል። መድኃኒቱ ምንም መፍትሄ የለውም። የትላትል ሲፈጥር ነው ጃርዲያ የሚለው ሐኪም። እና በዚህ በመተሪው በኮሶ በእንቆቆ ነው የሚድኑ። ከምንም በላይ እኔ አሁን አንድ ሰውዬ እንደሱ አድርጌ ዘፍዝፌ ሰጥቼው ሀረር ነው ያለ እና አንጀትህ ውስጥ ትል የመሰለ ነገር አለ እና ኦፐሬሽን ትሆናለህ ተብሎ ቀጠሮ ይዞ ይመጣል ወደኛ ከሀረር። አሁን እህቱ ጎረቤቴ ናቸው እዚህ አሞኛል ሲል እሱን ዘፍዝፌ ሰጠሁት። ባረቂ አርጌ ዘፍዝፌ ሰጠሁት። ያንን ወስዶ ሲጠጣ ሀረር የአንጀትህ ውስጥ የተባለው ለካ የአንጀት ኮሶ ነው። ጠዋት በቃ ከና ላስቲኩ ከና ኮፋዳው ወጣ። ያንን እሱ ደግሞ ጽድት አድርጎ ሐኪም ቤት ይዞ ሄዶ ሲያስመረመረው የአንጀት ኮሶ ነው። ከሞት አትርፌዋለሁ እኔ ራሴ እንደሱ አድርጌ። ያው ኦፐሬሽን ሊሆን የነበረው በኋላ ራጂ አይነሱ ምንም ቢሉት ምንም ነገር የለ የሚታይ ነገር ጠየቁት። በምንድን ነው እንደዚህ ሆን ሲሉት የሀበሻ መድኃኒት ወስጄ ነው አላቸው ለሐኪሞቹ። እና እንደሱ አድርጌ እኔ በራሴ ያተረፉት ሰው አለ ከሞት ብዙ ሰው አትርፌያለሁ። ብዙ እንዲሁ 10 15 የሚሆኑ ሰዎች።
እንደሱ ባረቄ እየዘፈዘፉ እየሰጠኋቸው፣ ጠላ ሲኖር በጠላ፣ እኛ ቤት የምንጠምቀው ጠላ፣ የምናዘጋጀው ጠላ ቆንጆ ጠላ፣ ማንኛውም ጠላ አይደለም። አሁን የ6 ወር የ7 ወር ጠላ ይኖራል ቤቴ። አዘጋጀም ብዬ ድፍድፍ አድርጌ አስቀምጠዋለሁ። እንደናንተ ያለ ሲመጣ ወዲያው ብጥብጥ አድርጌ ይጠጣል።
ወንድ ልጅ ኩሽና ገብቶ እንጀራ ቢጋግር ወጥ ቢሰራ ጥሩ ነው?
አዎ፣ በድሮ በእኛ ጊዜ ነውር ነው ይባል ነበር። ግን የኛ ሞኝነት ነው፣ የእናቶች ደካማነት ነው እንጂ ቢሰራ ምንም የሚከለክል ነገር የለውም። ምንም አይከለክልም። ጥሩ ነው ነው የምል እኔ። ለራሱም ሆነ ለቤተሰቡም ሆነ ጠቃሚ ነው።
እኔ ጥሩ ነው ብዬ አልደግፈው። ወንድ ልጅ ማድ ቤት ገብቶ ወጥ ሲሰራ እና እንጀራ ሲጋግር ደስ አይለኝም። ምክንያቱም የወንድነታቸውን ነው መሆን ያለበት እንጂ ወንድ ልጅ ማድ ቤት ገብቶ ወጥ ሲሰራ እኔ አልደሰትም በሱ ነገር። ክብሩን ጠብቆ ሌላ ሌላዎች እንኳን ቢያግዝ ላግዝ ካለ ሌላ ሌላዎች ልጆች እንትን ማለት እንጂ ወጥ ስራ እንጀራ ጋግር ጥሩ አይመጣም።
ጥሩ ሴት ልጅ ምን አይነት ናት? ባለባበሷ፣ በሁኔታዋ።
አዎ፣ ጥሩ ሴት የምትባልማ ተጎረቤት ጋር ተስማምታ የምትኖር፣ ከልጆቿ ጋር ተስማምታ የምትኖር፣ ከባለቤቷ ጋር ተስማምታ የምትኖር፣ ማህበራዊ ኑሮ የምትችል ከጎረቤት ጋር በተለይ ያች ናት ጥሩ ሴት የምትባል።
ጥሩ ጸባይ፣ ጥሩ ስነ ምግባር ያላት፣ በቃ ሰውን ለሰው ሲያከብረው ደስ ይላል አይደለ? ጥሩ ስነ ምግባር ኖሯት ሰው ብታከብር እግዚአብሔርም ያከብራታል። ስለዚህ ጥሩ ስነ ምግባር ኖሯት ተፈላጊነትም ሊኖራት ይችላል። ላላገቦች ደግሞ እግዚአብሔር የራሳቸውን የሆነ ስለሚሰጣቸው ራሳቸውን ጠብቀው ተከብረው እስከሚያገቡ ድረስ ማለት ነው ስራቸው ወጥተው ወደ ቤታቸው።
ጥሩ ወንድ ልጅ ምን አይነት ነው? ባለባበሱ፣ በሁኔታው።
ያው እሱም በሱ ነው። እሱም በባህሪው ተጓደኛ ጋር በመስማማት፣ መልበሱ ብቻ አያደምቀውም፣ መልበሱ ብቻ አያሳምረውም። ተጓደኛ ጋር መስማማት፣ ከቤተሰብ ጋር መስማማት፣ ከአካባቢው ጋር መስማማት፣ ማህበራዊ ኑሮ ያ ሲጨመርበት ነው እንጂ ልብስ ብቻውን አያደምቅም። የሚያደምቅ ሰው ነው፣ የሚያሳምር ሰው ነው። አንድ ሰው ብቻውን ለብሶ ዝም ብሎ ሜዳ ላይ ቢቆም ምንም ዋጋ የለውም። ማህበራዊ ኑሮ ችሎ ለብሶ አምሮ ሲሆን ማህበራዊ ኑሮ ያሳምረዋል፣ ያደምቀዋል። ጥሩ ሰው የሚባል ያ ነው፣ ጥሩ ሰው የሚያሰኘው።
ጥሩ ወንድ ልጅ አለባበሱ ጥሩ ሆኖ ሰው አክብሮ ለሰው ልጅ ከበሬታ ጥሩ ከበሬታ ያለው አለባበሱም ግርማ ሞገሱም ያማረ ሲሆን አዎ ደስ ይላል ብዬ አምናለሁ። አዎ እናት አባቱን የሚያከብር እንደዛ ነው ጥሩ ብዬ የማስበው። ሰው አክብሮ ያው የማይጠጣ የማይቅም የማያጨስ ጥሩ ስነ ምግባር ያለው።
የቆንጆ ሽሮ ወጥ አሰራር ሚስጥር ምንድን ነው?
ምጥኗ ነው። አዎ፣ መጀመሪያ ታጥቦ ጸድቶ ቅመሙ ተዘጋጅቶ አምሮ ሲዘጋጅ ሲሰራ ጥሩ ሽሮ ይሆናል። ሳይታጠብ ከወፍጮ ቤት ተገዝቶ ቢሰራ ጥሩ ሽሮ አይሆንም።
ማጣፈጫው ኮረሪማ፣ በርበሬውን በደንብ ታዘጋጅና በኮረሪማ በነጭ ሽንኩርት በምናምን አድርገሽ ከበርበሬውም ይሆናል። ሁለተኛ ነገር ደግሞ ቅመሞች የሚገቡ አሉ። መከለሻ አለ፣ ነጭ ሽንኩርት አለ። በቃ እነዚህ እነዚህ ስታስገቢያለሽ መጀመሪያ ስታቁላይ ኮረሪማ ታረጊያለሽ፣ ከዛ ነጭ ሽንኩርት ታረጊያለሽ፣ ከዛ የምታስገቢውን ምስርም ሆነ ምን ሆነ ታስገቢያለሽ።
ሴት ልጅ የቤት ራስ መሆን ትችላለች ወይ?
ሴት የምታዝዝበት የራሷ ክፍል አለ። ወንዱ በሚያዝበት ማዘዝ አትችልም። በራሷ በኩል ነው ማዘዝ የምትችል። እንጂ አሁን በባሏ ንብረት ምናምን የእሱ ዕቃ የተለየ ዕቃ አለ ምን አለ በእሱ አዝዛ ወይ መስጠት ወይ መዋስ ወይ ምናምን አትችልም። እሱ ይምጣ ነው የምትል። በራሷ ግን ታዝዛለች። ደግሞ ጠንካራ ሴትም አዝዛ በወንዱም በራሷ በሴቱም ሆና አዝዛ የምታስተዳድር አለች። የሰው ጠንካራ ደካማነቱ ይለያያል እንጂ ትችላለች ሴት አዝዛ ማሳደር።
ጎበዝ ከሆነች ትችላለች። ለምሳሌ ለትዳሯ ሙት መሆን አለባት ሴት ልጅ። በሰራተኛ ተማምኖም ቤቱን ልጆችን መተው ጥሩ አይደለም።
የቆንጆ ዶሮ ወጥ አሰራር ሚስጥር ምንድን ነው?
የቆንጆ ዶሮ ወጥ አሰራር ሚስጥሩ ከመጀመሪያ ካስተጣጥቦ ነው። በእሳት ተለብልቦ ተገነጣጥሎ ታጥቦ በጨውና በሎሚ ተዘፍዝፎ፣ ከዚያ እንደገና ተዘፍዝፎ ቆይቶ እንደገና ታጥቦ ጽድት ብሎ በሽታ አሽትተን ነው የምንሰራው። ስናሸተው ሽታው ቆሻሻው ሲለቅ ጥሩ ሽታ ይሸታል። ከዚያ በኋላ በሚያምረው በርበሬ በሚያምረው ሽንኩርት ተቆላልቶ ይሰራል።
ዶሮ በደንብ በደንብ በሎሚ በጨው ተዘፍዝፎ መጀመሪያ እየተፋቀ ይታጠባል። ደሙ ከታጠበ በኋላ ይታጠባል። እንደገና ደሙን አውጥቶ ካበቃ በኋላ ከዛ ይታጠባል። ከዛ እንደገና ደግሞ በሎሚና በጨው ይዘፈዘፋል። በሎሚና በጨው እየተዘፈዘፈ ያንኛው ይቁላላል። ያ ሲቁላላ ነጭ ሽንኩርት ይደረጋል ከቁሌቱ ላይ። ከዛ ዶሮ እንደገና ድጋሚ ይታጠባል። ግን ጊዜ ይፈልጋል፣ ብዙ ጊዜ ይፈልጋል። ለማጠቡ፣ ለማጽዳቱ፣ ለማቁላላቱ ይፈልጋል።
የቆንጆ ቡና አፈላል ሚስጥሩ ምንድን ነው?
ቡናውንማ መጀመሪያ ይታጠባል። ውሃ ለብ ብሎ፣ ውሃ ለብ አድርጎ በሞቀ ውሃ ጽድት ብሎ ይታጠባል። ብዙ ቆሻሻ የሚወጣው አለ። ያንን ደግሞ ሲቆላ ደግሞ በትክክል በሳልና ጥሬ እንዳይሆን እጅ ሳያርፍ በጥንቃቄ ይቆላል። ሲቆላ ዘቢብ ሲመስል ሳያር ይወጣል። ማዛው ሳይጠፋ ተታጠበ ጽድት ካለ ራሱ ወዝ ይወጣዋል። ታልታጠበ ዝም ብሎ አሻሮ ያለው አሁን ልጄ በቃ አሻሮ ነው የሚሆን ካልታጠበ። መታጠብ አለበት። በሞቀ ውሃ መታጠብ አለበት። በቃ እንደሱ ከሆነ ጣዕምም ይኖረዋል፣ ለጤንነትም ጠቃሚ ነው። ከነቆሻሻው በሽታ ነው። ቡናም ቢሆን አገር ቤት እንግዲህ እኔ ጎጃም ነው ሀገሬ። የእናት አባቴ የሰጡኝ መሬት አለ ድሮ ድሮ ድሮ። እንግዲህ እኔ አሁን 72 ዓመቴ ነው እድሜ። እና ድሮ እንደች የምታህል ቆርጠው የሰጡኛል መሬት እስካሁን ድረስ አባቴ ሲሞት እናቴ፣ እናቴ እስካለች ድረስ እናቴ፣ እናቴ ስትሞት ደግሞ ወንድሜ እያሉ እየተንከባከቡ እያረሙ እየቆፈሩ የእነሱን የቆፈሩበትን ያረሙበትን ድርሻቸውን ይወስዱና የእኔ ድርሻዬን ይሰጡኛል። ያችን ነው የምጠጣ። በ20 ዓመቴ ነው አዲስ አበባ የመጣው። እንግዲህ ስንት ዓመት ሆኖ ነው ማለት ነው? 72 ዓመቴ ነው። እስካሁን ድረስ 1 ኪሎ ቡና ገዝቼ አላውቅም። የራሴን ቡና ነው የምጠጣ እና በጣም ነው የሚጣፍጥ። ውሃ ገብ ነው አገሩ። ውሃ እየጠጣ ነው የሚበቅል የሚያፈራ። በጣም ነው የሚጣፍጥ። አሰራሩ ደግሞ ተዚያ ደግሞ አያያዙ መታጠብ አለበት። አቆላሉ በትክክል መቆላት አለበት። ዝም ብሎ እንደ አሻሮ ከተቆላ አይሆንም። ያሁን ቅድም ልጄ እንዳለው አሻሮ ነው ማለት ነው። ታጥቦ ጸድቶም ብሎ አቆላሉ ደግሞ በትክክል ተለተሎ አመሳስሎ ምናምን በቃ ዘቢብ ሲመስል አለው አበሳስሎ ችፍ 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 ነው የሚለው ወዙ። እንደሱ ነው ከሆነ ተታጠበ። በቀረ ልክ አሻሮ ነው የሚመስል። እንደሱ ነው።
ለዚህ ትውልድ የምትመክሩት ምክር ካለ?
ምክር የምሰጣቸው ጥሩ ስነ ምግባር ይኖራቸው፣ ለቤተሰቦቻቸው፣ ትዳርም ላላቸው ጥሩ ስነ ምግባር ይኖራቸው፣ ኑሯቸውን እንዲመሩ፣ ቤተሰቦቻቸውን ያክብሩ ብዬ ነው እንትን የምለው። ሁሉም በአጠቃላይ እግዚአብሔር ልቦና ይስጠን፣ ማስተዋልን ያድለን ነው የምለው።
ራሳቸውን እንዲጠብቁ፣ ማንም ተልከስካሽ እንዳይሆኑ፣ ከበሽታውም ሆነ ከኑሮውም ሆነ ከምኑም ሆነ ራሳቸውን ራሷን ታስከበረች ሴት ወንዱም ሆነ ራሱን ታስከበረ የተከበረ ቦታ ነው የሚጠብቀው። ራሱን ያስከበረ ሰው ምንም ጊዜ ሊወድቅ አይችልም። እግዚአብሔርም ያቀርቧል ወደሱ። ራሱን ጥሎ ተልከስክሶ ተማንም የተልከሰከሰ ከእግዚአብሔርም ጋር የተጣላ ነው። ራሱን የጠበቀ ግን ከእግዚአብሔርም ጋር ቀርቦ ለራሱም ሆኖ ይኖራል። ይህን የማስተላልፈው ለትውልዱ በተለይ ራሳቸውን እንዲጠብቁ፣ ጠንካራ እንዲሆኑ፣ ሴቶች በተለይ ጠንካራ ጎን እንዲኖራቸው እመክራቸዋለሁ።
ጨዋታችንን ለተመለከታችሁልን እናመሰግናችኋለን። ከወደዳችሁን like፣ ከወደዳችሁን አስተያየት ጻፉልን። ተጨማሪ የጨዋታ ቪዲዮዎችን ለማየት subscribe ያድርጉ፣ subscribe ያድርጉ፣ subscribe ያድርጉ። የደወል ምልክቷን ይጫኑ። እናመሰግናለን።